በጎንደር አሽከርካሪዎች ላይ እንግዲህ እየተደረገ ያለው ግድያ፣ ዘረፋና እገታ ከጊዜ ወደ ጊዜ እየተባባሰ መጥቷል። ዛሬም ከወደ ጎንደር እንግዲህ አንድ አሳዛኝ ዜና ተሰምቷል። እሱን ላካፍላችሁ። ነፍሱን ሸልሞ ልጆቹን ጥሎ አለፈ ይላል። ስሙ ጌታቸው ደጉ ዘገየ ይባላል። ይህ የተወለደው በአማራ ክልል በደቡብ ጎንደር ዞን ሽሜ ማርያም ሳቻ ቁስቋም በሚባል አካባቢ በ1972 ነው። ይህ አሽከርካሪ የሶስት ልጆች አባት ሲሆን ባለቤቱ ካንሰር ታማበት ረጅም ጊዜ ቢያስታምማትም ከ2 ዓመት በፊት ሕይወቱ አልፏል። ይህ አሽከርካሪ እናታቸው ጥላቸው የሞተችውን ሶስቱ ልጆቹን ለማሳደግ እናትም አባትም ሆኖ እያሳደጋቸው ባለበት ሂደት በቀን 23 በ11ኛው ወር በ2017 ዓ.ም. በኦሮሚያ ክልል ከፍቼ ወጣ ብሎ ህዝብ ጭኖ ከአዲስ አበባ እየመጣ ባለበት የታጠቁ ዘራፊ ወንበዴዎች ህይወቱን አጥፍተውታል። ይህ የሙት ልጆችን እያሳደገ እናትም አባትም ሆኖ እየደከመ የነበር ሹፌር አጋች ወንበዴዎች የጫነውን ህዝብ ለማገት የሚያደርጉትን ጥረት ባለመቀበል ጥሶ ህዝቡን ይዞ በማምለጥ ተሳፋሪዎችን ከእገታ ቢታደግም እሱ ግን በጥይት በመመታቱ የተወሰነ ሂዶ ህይወቱ ሊያልፍ ችሏል። እዚሁ አውቶቡስ ላይም በተተኮሰ ጥይት የሞተ ሌላ ሰው እንዳለ የሰማን ሲሆን ይህ የመንገድ ክፍል ብቅ ጥልቅ እያሉ ህዝብ እያፈኑ የሚወስዱ የታጠቁ ወንበዴዎች ቢኖሩም ዞኑም ሆነ ክልሉ ይህንን የመንገድ ክፍል ለመጠበቅ የሚያደርጉት ጥረት አናሳ በመሆኑ ወንበዴዎች እንዳሻቸው እንዲሆኑ በር ከፍቶላቸዋል ይላል። እንግዲህ ውድ ቤተሰቦች በጣም የሚያሳዝን ነገር ነው። ህዝቡን ታድጎ ህዝቡን አትርፎ ነው እንግዲህ ሹፌሩ እሱ ህይወቱን የሰጣቸው ማለት ነው። እንደሰማችሁት የሚያሳዝን ነው ታሪኩ። እንግዲህ ሶስት ልጆች አሉት። ባለቤቱ ሞታበታለች። ልጆቹን እያሳደገ በዚቹ በሚያገኛት ገቢ ማለት ነው። ወላሂ በጣም ከባድ ነው። እንግዲህ ከአዲስ አበባ ወደ ባህር ዳር ህዝብ ጭኖ እየተመለሰ ባለበት ወቅት ነው። እንግዲህ እኔ የሚገርመኝ ማለት ነው ልንገራችሁ እስኪ የሀገሬ ልጆች፣ ሰው ሙሉ ባስ ሰው እንደተጫነበት ተጓዦች እንዳሉት እያየ ለምንድን ነው ግን ይህ ሁሉ ህዝብ ያለ አንድ ጥፋት ሊገሉት የሚወስኑበት? ግን እነዚህ ዘራፊ የሚባሉት ማለት ነው። ብቻ ከባድ ነው። አገራችን ስቃዩዋ በዛ፣ ህዝባችን ስቃዩ በዛ። እንግዲህ እንደሰማችሁት ነው። ያው ህዝቦቹን እንግዲህ ወይም ተሳፋሪዎቹን ወንበዴዎቹ ለማገት ፈልገው እሱ ደግሞ የጫንኩትን ህዝብ አላስነካም ብሎ ኃላፊነቴን እወጣለሁ ብሎ እንግዲህ ለማስቆም ሲሞክሩ እሱ ደግሞ እነሱን ረግጧቸው ይሄዳል። ለምን ረግጦን ሄደ በማለት እንግዲህ እነሱም ያው ተኩስ ይከፍቱበታል። ከተተኮሰ ጥይት መካከል እንግዲህ ያው ሹፌሩ ተመቷል። ተመቶም ደሙን እያዘራ የቻለውን ያክል እንግዲህ የተወሰነ ከተጓዘ በኋላ እንግዲህ ደም ስለፈሰሰው መቋቋም አልቻለም እና ህይወቱ አልፏል ነው የተባለው። እዚያው ባስ ውስጥም እንግዲህ በተተኮሰ ጥይት ሌላ የሞቱ ሰዎችም እንዳሉ ዝርዝሩ እየወጣ ነው። ብቻ በጣም ያሳዝናል። እውነቴን ነው የምላችሁ። ወላሂ የሹፌሮች ሁኔታ ደግሞ ወደኛ ወደ ጎንደር ይለያል። ማለት ሌላው ህዝብ ሰላም ነው እያልኳቸው አይደለም፣ ግን በተለይ ሹፌሮች ላይ እና ረዳቶች ላይ የሚደረገው ስቃይ ስቃይ እንዳይመስላችሁ። ለዚያውም እኮ ለምሳሌ ልንገራችሁ ሀገሬ ልጆች፣ እስኪ አዲስ አበባ ይሁን አበይ በረሃ ምናምን ይሁን፣ ግን እሱም በሰላሙ ጊዜ በሌሊት ነበር ባባ ምንድን ነው የሚባለው እናንተ አባዱላ በሚባል መኪና ስንመጣበት የነበር በሌሊት ማን ይናገራል? ማንም። አይ እንዲያው በእኛይቱ እድሜ እንኳን ስንታየን ማለት ነው ወላሂ ወደ አረብ ሀገር እንመጣ process ስንጨርስ እንደ ዛሬው በ plane አይደለም የምንመጣ፣ በቀን በባስ አይደለም ነበር የምንመጣ፣ ማታ ባባዱላ ማንም የሚናገር የለ። አበይ በረሃ እንደዚያ ለሽ ብሎ ስናልፍ ምናምን ፍርሃት የሚባል ነገር ራሱ የለም ማለት ነው። ፍርሃት ዛሬስ በራችን ላይ ማለት ነው ትንሽዬ ደን ካለች ተሳፋሪውም ሆነ ሹፌሩ ያችን ደን እስከሚወጣ ድረስ በቃ ያለበት መከራ ሌላ ምጥ ውስጥ ነው የሚገባው ማለት ነው። ምጥ ውስጥ ለምሳሌ እንግዲህ ጎንደሬዎች የሆናችሁ ታውቁታላችሁ። በተለይ ደቡብ ጎንደሮች እንግዲህ ለምሳሌ ደብረታቦር ብናይ ወደ ደብረታቦር መውጫም ሆነ ደብረታቦር መግቢያ ላይ አለም በር የምትባል አለ። አለም በር ሳይሆን አለም ሳጋ የሚባል ደን አለ። ያንን ደን ለማለፍ ሹፌሩም ሆነ ተሳፋሪውም ሌላ ትልቅ እያቀበት ያለበት ወይም ሌላ ትልቅ እየጥላት ያለበት ያክል ነው የሚሰማቸው። ለምን? ከዚያ ውስጥ የመሸጉ ኃይሎች ስላሉ። ከየት መጥተው ከኤርትራ፣ ከየት መጥተው ከሱዳን፣ ከየት መጥተው ከዱባይ፣ ከሶማሌ አብሯችሁ ትናንትና ውሃ ሲራጩ ጭቃ ሲያቦኩ የነበሩ ሽፍታዎች ዛሬ ግን ቀን አነሳን ብለው እንደፈለጉ መሽገው ይሄን ምስኪን ህዝብ፣ ይሄን ምስኪን ሹፌር እንደዚህ ተንከራቶ ልጆቻቸውን የሚያሳድጉት እንደወጡ እንዲቀሩ ይፈርዱባቸዋል። አስቡት፣ አሁን እናታቸው የለችም በህይወት እና ሚስቱ የካንሰር ታማሚ ሆናበት በዚች በሚያገኛት ገንዘብ አስታሞ ደክሞ ለፍቶ አልለው ብሎ እሷ ሞታበታለች ተባለ። ሶስት ልጆች አሉት። እነዚያ ሚስቱ ጥላበት የሞተችውን ሶስት ልጆች እናትም አባትም ሆኖ እያሳደገ ባለበት እንዲሁም ደግሞ እንግዲህ የተሰጠኝን ኃላፊነት እወጣለሁ፣ ህዝቤን አሳልፌ አልሰጥም ብሎ ህዝቡን ለማዳን ሲል እንግዲህ ረግጦ ሄደ ማለት ነው። በእርግጥ ህዝቡን አድናለሁ ባይልም ቢይዙት እሱንም አይለቁትም። ህዝቡም ተዘርፎ፣ ህዝቡም ታግቶ፣ እሱም ታግቶ ወይም ይገደል ነበረ። አሁን ግን ህዝቤ ከሚሞተው፣ ህዝቤ ከሚዘረፈው፣ ከሚደፈረው፣ ከሚታገተው እኔ ልሰዋ ብሎ ህዝቡን አድኖ ነው እሱ እንደዚህ የሆነውና እንደው ግን እስከ መቼ ነው መገን መገን መገን? ወላሂ እንደው በተለይ የአማራ ክልል ነገር ከቀን ወደ ቀን የምንሰማው በጣም ነው የሚያሳዝነው ማለት ነው። ሰሞኑን ስለ ትግራይ ክልል ያየሁት ነገር እንዴት እንዳስደሳኝ እንዲሁም ቪዲዮ ሰራለሁ እያልኩ ነበር፣ ሳልሰራ ቀረው እንጂ። ማለት ጦርነትን አይተውታል፣ ጦርነትን ቀምሰውታል። ከጦርነት ኪሳራ እንጂ ትርፍ እንደሌለ ስላወቁት የትግራይ ፖለቲከኞች፣ የትግራይ ዲያስፖራዎች፣ የትግራይ ወጣቶች ድጋሚ ጦርነት አንፈልግም ብለው እንዲያ ድምጽ ሲሆኑ ማለት ነው። አሁን ላይ እንግዲህ በጊዜያዊ አስተዳደርም ቢሆን እያገለገሉ ያሉት የትግራይ አመራሮች በእኛ ዘመን ድጋሚ ጦርነት አይካሄድም ሲሉ ስሰሙ እንዴ ለውጥማ እንደዚህ ነው ትላላችኋል። አማራ ክልልስ ወጣቱ በለው በለው በለው። እሺ ዲያስፖራው ለከሌ ለጎንደር እንትን ጥይት መግዣ፣ ለምንድን ነው ለወሎ ፋኖ ጥይት መግዣ፣ እሱ የት ሆኖ አሜሪካ፣ አውሮፓ እንደፈለጉ ተደላድሎ ቁጭ ብሎ የድሃ ልጅ መውጫ መግቢያ ያነሱት ማለት ነው። ሰው ከስህተቱ አይማርም። የትግራይ ክልል ፖለቲከኞች፣ ዲያስፖራዎች የዛሬ 2 ዓመት 3 ዓመት በለው ያዘው ፍለጠው እያሉ እነሱም ለጥይት መግዣ ይልኩ ነበር። ግን ያን ያደረጉን ነገር ትክክል እንዳልሆነ፣ ኪሳራ እንጂ ምንም አይነት ጥቅም እንዳላስገኛቸው ስላወቁ ከስህተታቸው ተምረው ዛሬ ላይ ግን ላ እኛ ድጋሚ ጦርነት አንፈልግም ብሎ ወጣቱም በቃ ሁሉም በያለው በየደረጃው ወጥቶ ድምፅ ሲሆን ስታዩ እንዴት ነው የሚያስደስተው? ወላሂ በቃ ሰው ሁኖ የማይሳሳት የለም። ትናንት መስሏቸው ሞከሩት፣ አመራራቸውም ወጣቱም ማለት ነው ዲያስፖራውም። ግን እናቶች ሲያለቅሱ አዩ፣ ብዙ ወጣት ያለ ጥፋቱ ሲረግፍ አዩ። ስለዚህ ያን ጥፋት ድጋሚ መድገም አንችልም ብለው ወጥተው ድምፅ ሲሆኑ ስታዩ በጣም እኔ እንጃ ወላሂ እኔ በጣም ነው ደስ ያለኝና እንዲያው በረከታቸው ይደርበት ለአማራ ክልል ሕዝብ ነው የምለው። ለአማራ ክልል ወጣት በረከቱ ይደርበት። በለው ያዘው ልቀቀው እያለ በጦርነት የሚመጣ ለውጥ ያለ መስሎት ህዝቡን የሚያሰቃየው እንደው ከእነሱ ቢማሩ ነው የምለውና እንደው አላህ ሀገራችን ሰላም ያደርግልን የሀገሬ ልጆች።